በቃ እጅሽ እንዳያቃጥልሽ። በነገራችን ላይ ይሄ የምታዩት በሙሉ የእህቴ ቤት ነው። ዛፉ ምኑ ወደ 700 ካሬ ነው። በቆሎ ሁሉ ነገር የተሟላ ነው። እና ዛሬ እዚህ አንዳንድ ነገር የማየው አለ፣ የምለካውን ቤት ስላለ ለዛ ብዬ ነው የመጣሁት። እና እስኪ አንዳንድ ነገር ዞረር እያልኩ ላሳያችሁ፣ ይታያችኋል።
አሁን ንፋሱ
ማሻአላህ ደስ ይላል። ንፋሱ ራሱ መገናላ ደስ ሲል ፈረሸችልኝ። ጀበናው ምናምኑ ተደርጎባታል። በጣም ነው የሚያምረው። እዛ ሄደን ነው ቡና የምንጠጣው። እሺ ሰላም አለይኩም everybody፣ እንዴት ናችሁ? ናችሁ ወይ? ዛሬ የት እንደምገኝ አታውቁም። የምገኝበት ቦታ እንዴት እንደሚያምር አልነግራችሁም። መዝናኛ ምናምን እንዳይመስላችሁ እህቴ ቤት ነኝ ያለሁት።
ባህር ቤት።
ወይዘሮ ባህር ቤት ነኝ ያለሁት። እና እንግዲህ እዚህ ጫካ ውስጥ ተፈርሾልኝ ቡና አልጠጣ። በጣም እሰይ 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 እሰይ። አቦ በረካ ሁኝ አቦ።
አሜን።
እሰይ። እስቲ አወል ጀባበይ።
እሺ እንግዲህ
አባወራ እያለን እኔ ነኝ ዛሬ የምመርቀው።
ቢስሚላሂ ረህማን ረሂም አወል ጀባ ጀባ።
ዱንያ ኬራሽን አላህ ያሳምረው፣ ርዚቃችን አላህ ያስፋው፣ ገበያችን አላህ ይክፈተው። ያ ረቢ አላህ ክፉ ነገር አላህ ያዝልን፣ ደጉን ሁሉ አላህ ያቅርብልን። ያ ረቢ አላህ ርዚቃችን እንዳፈሩ እንዳሸዋው አላህ ያብዛው። ትዳራችሁን የሞቀ የደመቀ አላህ ያድርገው። ውለዱ፣ ክበዱ፣ ተደሰቱ። ቤታችሁን ደግሞ ሰፋ ሰርፍ አድርጎ እንደው የተሻለውን ዱንያና ኸይራ ከአላህ ቤት አላህ ይወፍቃችሁ። አላሁመ ሰሊ ወሰሊም ዐላ ሰይዲና መሐመድ። እሰይ እሰይ እሰይ።
ቡና ቁርስ ያዙ።
ደግ እሺ፣ እሺ። እና እኒያ ልጆች ተባረው። እሺ።
ደግ ተባረዋል።
እናንተ ራሱ እንደዚህ እያፈራረሻችሁ ቁጭ በሉ ወላሂ።
ይሄ ጽጌረዳ እኮ ነው። ኑ ኑ እዛ።
የምስር የቡና
እዛ ቡስቅ ያወጣ ይኸው እዛ።
ቆይ ቁጭ በሉ ሰጣቸዋል። ኧረ ጋቻውን በህግ አለ።
መቼ ና በወዳ ዙር።
ና እዛ ጋር።
ሳሩን ሲረግጡት እንትን ይላል። ጉጁም ና። ሄድ ስጠው አንሰን።
በማስቀጡ መከራ ነው። ይሄ ሁሉ በቃ።
ደግሞ በጃን በዳሉ ነው የተሰጠኝ። ስኳር ቆጥበሽ ነው?
ስኳር ነው የምጠጣው ማለት ነው።
ስኳር አይደለም የምጠጣው፣ ቡና በስኳር ግን እንትን ነው ጀበናው። ይሄ ጀበናው ይሄ እንትኑ የሰጠሽኝ ስኒ ትልቅ ስለሆነ ስኳሩን ዋጠው።
አንድ አይንም ነው ምስሪ።
የምር አይደለም። ይሄ ስኒ በጣም ትልቅ ነው። ለሰርግ ለምን ብለው ለጥፈዋል። ግን ለሰርግ ብቁ ነው።
ብቁ አይደለም። ስትመጪ ታይዋለሽ።
ለገጠር በቂ ነው። ለዚህ ሰፈር ቆንጆ ነው።
በአንድ ወር ውስጥ የዛን ያህል ማሳደግ ይችላል።
ይሄ እንደውም ይሄ ሎጅ መሆን ይችላል።
ባህር ዛፍ ነጥተን ባህር ዛፍ እያጠፋን እንቀይረዋለን።
ባህር ዛፉም ደስ ይላል።
ባህር ዛፉ ጠፍቶ ነው ሎጅ የሚሆነው። ላይ ያለው ቦታ ከተሸጠ ይሆናል።
አትክልት ምናምን ይሄ አበባ ምናምን ከተተከለበት።
አበባ እርካሽ እኮ ነው። እታች አሁን እኮ ፕሪም 300 ብር ነው የገዛው። ቡና 50 50 ብር።
ቡና ነበር መወደድ የነበረበት። መቼም አያድግም ብለው እንደሆነ።
ያድጋል። እዚህ
ያድጋል።
ያዝ ያዝ።
ይኸው ሶላሩ ምስል።
ሶላር ፀሐይ እያሞቃችሁ ነው።
አዎ።
በቃ የጎደላችሁ መብራት ብቻ ነው።
መብራት፣ ውሃ አለ።
ውሃ አላችሁ።
ውሃማ ወንዝም እዚህ አላችሁ።
እና
መገን ቆይ በልቼ ጠጥቼ ልጨርስና እዚህ ወንዛቸውን ምናምን አሳያችኋለሁ። መደወል ይከፈቱ እንዴ? እኔ ልቤን ይጠቡኛል። ለዛ ነው ያዘጋኋቸው።
ይከፈታሉ እንዴ?
አይ ጠየኳቸው እንጂ።
ብስኩት አበላም አንተ መተህ።
እንካ ስጠው፣ ሂድ ስጠው።
እየመጣሽ
እንዴ ማንኛውንም ነገር
ግን ምን መሰለሽ የሚደረገው ልንገርሽ። እንዲህ አይነት አሁን ጫካ ውስጥ ቡና ሲፈላ አድሩስ ስለሚጨርስ ወይራ ወጥተህ ይደረጋል። እሱ እንግዲህ እንቧለቃል አይደለም? እንዲያ ነው። አሁን ማዴንማ ተጭፎ አይቻልም። ኢኮኖሚ የሚባል ነገር አለ። ኢኮኖሚ አታይም?
ኧረ አውቃለሁ።
ኢኮኖሚ የሚባል ነገር አለና እዚህ አሁን ይኸው ዱር ስለሆነ ያለበዚያ ወይራ ራሱ ባይኖርሽ የሆነ ፍልጥ እንጨት ነገር ፈለግ አድርገሽ
ሽታው ብዙ ስለማያስታውቅ
ጫካ ሀገር ለሀገር ነው የሚሄደው። አሁን እዚህ እንዲያ ስለሆነ እንዲያ ነው። አዎ ቴዋ እርዚቃችን አላህ ያስፋው እንደው። አዎ እንግዲህ ደግሞ እዚህም ኮይኑን አላህ ያዝንበው። እዚህ
ነግሬያለሁ።
እና በጠራራ
አንባሪቱ እያላችሁ ብለዋል እነሱ እውነታቸው።
በጠራራ እንትን ዛፍ ስር ጎልተሽ ወይራ ጭስ። በነገራችን ላይ ይሄ የምታዩት በሙሉ የእህቴ ቤት ነው። ዛፉ ምኑ ወደ 700 ካሬ ነው። በቆሎ ሁሉ ነገር የተሟላ ነው። እና ዛሬ እዚህ አንዳንድ ነገር የማየው አለ የምለካውን ቤት ስላለ ለዛ ብዬ ነው የመጣሁት። እና እስኪ አንዳንድ ነገር ዞሮር እያልኩ ላሳያችሁ። ይታያችኋል። ይሄ ባቄላ ነው።
ይቺ ቡና ናት።
ቡና ነው ይሄ? አድጓል።
እሱ ቡና ነው። ይሄ ፕሪም ነው።
ፕሪም okay።
ያ ፈረንጅ ቃሪያ ነው።
ያ እዛ ጋር ያዩት። ይሄ እንደምታዩት ይሄ ቡና ችግር የለውም።
እርገጭ እርገጭ፣ ምንም አይሆንም። ምን ያሳከ
ይሄ ቡና ነው። ይሄ ፕሪም ነው። እዛ ጋር የፈረንጅ ቃሪያ አለ፣ ባቄላ አለ። ሁሉም ነገር ነው የተዘራው። እዛ ጋር ወንዝ አላቸው፣ artificial ወንዝ አላቸው ራሳቸው የሰሩት። እዚህ ጋር ያው አቁረውት ፈራርሸን ምናምን እንትን እንላለን። እዚህ እንደምታዩት ይሄ በደንብ አሁን እዚህ አካባቢ በቃ ለአትክልቱ ለምኑ በቃ ውሃ አይቸግራቸውም። ውሃ በደንብ ነው ያለው። በጣም ነው የሚያምረው። እንደምታዩት ነው ግቢው ሳር ነው በቃ ልምልም ያለ ነው እና ደስ ይላል። ባህር ላይ የእህቴን ቤት ላስጎብኛችሁ። የእህቴን ቤት ላስጎብኛችሁ። እዚህ የምታዩት ይሄ ባቄላ ነው። ሌላም የተዘራበት አለ። ስሙን አላውቀውም። እዛ ጋር ወንዝ አላቸው የራሳቸው አዘጋጅተውት ነው እዛ የምታዩት ማለት ነው። ይሄ ከዛ ደግሞ kitchen ኑን ላሳያችሁ። Kitchen ኣቸው የሀብታም ቤት በሉት። እዚህ እነሱ kitchen ያደረጉት ማለት ነው። ዋና service በሉት። አዩት፣ አልተመረገም እንጂ ይሄ ኮሽና ይባላል። እንደምታዩት እዛ ጋር ቆጥ የሰራው ሊሸፍት ነበር እንዴ ባልሽ። የምንድን ነው ይሄ? ማደሪያ ነው። ሲያኮርፍሽ ሲያኮርፍሽ እዚህ ላይ ነው የሚተኛው። እሺ ከዛ ደግሞ ቤታችሁ እኮ እዚህ ሆኖ አይታይም፣ በዛፍ እንትን ብሏል።
እንዲያ 700 ካሬ ነው እና በጣም ሰፊ ነው ግቢው እና ጫካ ነው የሚመስለው።